ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ የሚላክላችሁ link ኦች እንዳለ መክፈት እንደሌለባችሁ ነው። በተለይ ውጭ ሀገር ያላችሁ። ብዙ ጊዜ ቴሌግራም ላይ፣ ዋትሳፕ ላይ፣ group ውስጥ ወይም personally ለኛ forward የሚደረጉልንን link ኦች ቀጥ ብለን መክፈት የለብንም። እነዚህ link ኦች የ scammer link ኦች ሊሆኑ ይችላሉ። ያ ማለት ምንድን ነው? የፌስቡክ account ኣችሁን password መቀየር አለባችሁ የሚል message ሊገባላችሁ ይችላል። ያ link ስትከፍቱት ፌስቡክን የሚመስል page ሊያጋጥማችሁ ይችላል። ከዛ እዛ ላይ password ኣችሁን ታስገባላችሁ፣ ኢሜይላችሁን ታስገቡና ቀይሩ ብላችሁ ስታስገቡ ፌስቡክ ጋር ሳይሆን የሚሄደው ያን website ወዳዘጋጀው ሰው ጋር ነው። ይሄ ለፌስቡክ ብቻ አይደለም። ሌላ እንደ ጂሜል፣ ኢቤ፣ አማዞን፣ ዩቲዩብ ማንኛውም website አስመስለው ሊሰሩ ይችላሉ። ይሄ በጣም አስጊ የሚያደርገው ውጭ ሀገር ላሉ ሰዎች credit card ወይም debit card ስለሚኖር እነዚህ link ኦች original ኡን ወይም ዋናውን website በማስመሰል የሞላችሁት credit card ወይም የ payment መረጃ ልክ አይደለም እና በትክክል ደግማችሁ አስገቡ በማለት ያን መረጃ ሳናቀው ይወስዱብናል። Link ኦቹ እንዴት ይሰራጫሉ? በአሁን ጊዜ ዋትሳፕ፣ ፌስቡክ፣ ቴሌግራም ህይወታችን ውስጥ essential ሆኗል። Day to day የምንጠቀማቸው ነገሮች ናቸው እና እነዚህም link ኦች በብዛት የሚላኩልን በዛ መልክ ነው። በተለይ ከማናውቀው ሰው ማለት ነው። እነዚህ link ኦች ከ message ጋር አንድ ላይ በመሆን ነው የሚመጡት። እነዛ ሜሴጆች ወይ እርዳታ ጥሪ ሊሆን ይችላል፣ ወይም ይሄን ያህል ብር አሸንፈዋል ይሆናል፣ ወይም ይሄን ያህል ብር ለማሸነፍ ለ50 ሰው ለ40 ሰው forward አድርጉ በሚል በእነዚህ አይነት ሜሴጆች ነው የሚመጡት። ስለዚህ መፍትሄው ምንድን ነው ነው? ከእነዚህ አይነት ነገሮች ለማምለጥ ሁለት መንገዶችን መጠቀም እንችላለን። አንደኛው እነዚህ website ኦች ስታያቸው በብዛት sense አይሰጡም፣ ወይ ቁጥር ይበዛቸዋል ወይም ፊደል ይበዛቸዋል። በብዛት consonant ብቻ ነው የሚሆኑት፣ ለማንበብ ምናምን ራሱ አይመቹም። ወይ 123456.com ይሆናል ወይም 123xyz.com። ልክ ስታያቸው ለማንበብ ራሱ አይመቹም። እነዚህ website ኦች በብዛት 100% ማለት አይደለም፣ ግን በብዛት ትክክለኛ ወይም legit website አይደሉም። ምክንያቱም ትክክለኛ website ኦች አንብባችሁ እንድታስታውሷቸው ነው የሚፈልጉት። አሁን ለምሳሌ Facebook.com፣ Google.com ለማስታወስ ይመቻሉ እና በጣም difficult አይደሉም። እነዚህ ግን day to day የሚቀያየሯቸው website ኦች ስለሆኑ just randomly generate እያደረጓቸው የሚቀያየሩ website ኦች ናቸው። ልክ እንደዚህ አይነት website ኦች ስታዩ click ከማድረግ ተቆጠቡ። ሁለተኛው ደግሞ ልክ link ኡ እንዳያችሁት ጫን ብላችሁ ይዛችሁ ኮፒ ነው የምትሉት፣ ሳትከፍቱት ማለት ነው። ኮፒ ትሉትና browser ኣችሁን ከፍታችሁ virustotal.com የሚባል website አለና እዛ website ላይ ትገቡና URL የሚለውን button ነክታችሁ እዛ ላይ paste እንለውና search እንለዋለን። ያ website ምንድነው የሚያደርገው? እንዳለ ታዋቂ የተባሉትን antivirus ኦች እንዳለ በውስጡ የያዘ ነው እና ያን link በእነዚ antivirus ኦች እንዳለ scan ያደረግና ጥርጣሬ ያለባቸው እንዳለ ዘርዝሮ ያወጣላቸዋል። በተለይ phishing ምናምን ካለ እነዚህ website ኦች data ችሁን information ኣችሁን የመስረቅ chance ኡ ከፍተኛ ነው። ስታዩት ንጹህ ካልሆነ፣ እንዲህ በቀይ ብዙ የሚያሳያችሁ ከሆነ avoid አድርጉት፣ አትንኩት። ግን የሚያሳያችሁ እንዳለ clean ከሆነ ያ website የ scammer የመሆኑ chance በጣም ዝቅተኛ ነው ማለት ነው። ይሄ ያሳየኋችሁ ከእንደዚህ አይነት ጥቃት 100% ባያድናችሁ chance ኡን ግን በጣም ዝቅ ያደርገዋል። Hopefully እንደወደዳችሁት ተስፋ አረጋለሁ። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።